ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። ስምምነቱ ኢትዮጵያ የጀመረችውን የማሻሻያ ስራ ወደፊት የሚያራምድ ነው። ጠቅላይ ሚኒስትር አብይ አህመድ ናቸው ይህን ያሉት። አቶ ጃዋር መሐመድ ይህ የሰላም ጥረት ወደ ሌሎች የሀገሪቱ ክፍሎች ይስፋፋ የሚል መልእክታቸውን አስተላልፈዋል። የሰላም ስምምነቱ ሕገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ነው ያሉት አቶ ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር። ጥቅምት 24 የተሰራብንን ግፍ መቼም አንረሳም፣ ለኢትዮጵያ ስንል ግን ይቅር እንላለን ብለዋል አቶ ተመስገን ጥሩነህ የብሔራዊ መረጃ ደህንነት ዋና ዳይሬክተር።
ጥቅምት 24 የተፈጸመብን ጥቃት ጭራሽም ያላሰብነው፣ ጭራሽም ይሆናል ብለን ያልገመትነው ነገር ነው የተፈጸመው።
አሁን ህዳር 19 ቢላና ጎራዴ አዘጋጅተው ነበር ማለት ነው።
ወያኔን የሚያውቅና ይሄ ማፊያ የሆነው group ን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለህ የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸመው።
ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ነዳበታል? እኔ አሁን ሹፌር ነኝ። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ ያለ ነገር ይደረጋል?
አውሬ ናቸው። ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም።
ፍጹም በፍጹም በፍጥነት መጥፋት ያለባቸው ኃይሎች ናቸው። ለምንም ለማንም የሚጠቅሙ አይደሉም።
የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው።
ከዜናዎቹ ጋር ስንታየው ቤተ ማርያም አብሬ እቆያለሁ። የሐመር ሚዲያ ዜናዎችን like ና share በማድረግ ሚዲያችንን ደግሞ subscribe እያደረጋችሁ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ወደ ዝርዝሮቹ። ስምምነቱ ኢትዮጵያ የጀመረችውን የማሻሻያ ስራ ወደፊት የሚያራምድ ነው። ጠቅላይ ሚኒስትር አብይ አህመድ ናቸው ይህን ያሉት። በደቡብ አፍሪካ የተደረሰው ስምምነት ኢትዮጵያን ባለፉት 4 ዓመታት ተኩል ስታካሂድ የቆየችውን የማሻሻያ ፕሮግራም ወደፊት ለማራመድ መሰረት የሚጥል መሆኑን ነው የተናገሩት። ጠቅላይ ሚኒስትሩ ባወጡት የምስጋና መግለጫ መንግስት ስምምነቱ ተግባራዊ ለማድረግ ጽኑ ፍላጎት እንዳለውም ገልጸዋል። በኢትዮጵያ ሕዝብና መንግስት ስም ለአፍሪካ ህብረት፣ ለህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ ለህብረቱ ከፍተኛ የሰላም ንግግሩ ተወካዮች፣ ለቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉሙዚሊ ማላቦ እና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት አፍሪካዊ መፍትሄ ለአፍሪካዊ ችግሮች የሚለውን መርህ በመተግበራቸው አመስግነዋል። ደቡብ አፍሪካ የሰላም ንግግሩን በማስተናገዷና በውጤት እንዲጠናቀቅ በማስቻሏ ጠቅላይ ሚኒስትሩ ለሀገሪቱ ፕሬዝዳንት ሲሪል ራማፎሳ አስተዳደርና ለህዝቡ ያላቸውን አድናቆትም ገልጸዋል።
የሰላም ንግግሩ በስኬት እንዲጠናቀቅ ላስቻሉ የኢትዮጵያ ወዳጆች ሁሉ ጠቅላይ ሚኒስትር አብይ ምስጋና አቅርበዋል። ኢትዮጵያ በግጭት ውስጥ ያለፉ የሰሜኑን የሀገሪቱ ክፍል መልሳ ለማቋቋም በምታደርገው ጥረት ውስጥ ወዳጆቿ የሚያደርጉት ድጋፍን አጠናክረው እንደሚቀጥሉም ያላቸውን እምነት ነው የገለጹት። ጠቅላይ ሚኒስትሩ ኢትዮጵያ ከገባችበት ችግር በአሸናፊነት እንድትወጣ ትልቁን ድርሻ ለተወጡት የኢትዮጵያ መከላከያ ሰራዊትና ለኢትዮጵያ ሕዝብ ያላቸውን አድናቆት በመግለጽ የምስጋና መግለጫቸውን አጠናቀዋል። በተያያዘም በደቡብ አፍሪካ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል ብለዋል ዶክተር አብይ አህመድ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በስራ ጉብኝት በጋሞ ዞን አርባ ምንጭ ከተማ ይገኛሉ። በአርባ ምንጭ ዩኒቨርሲቲ አባያ ካምፓስ በተካሄደው ስነ ስርዓት ላይ ለአርባ ምንጭና ለአካባቢው ሕዝብ መልእክታቸውን አስተላልፈዋል። በዚህ ወቅት ስለ ደቡብ አፍሪካ ድርድር ስምምነት የተወሰኑ ሀሳቦችም አንስተው ተናግረዋል። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም በሚለው በሁለቱም ወገን በመንግስትና ህወሓት ማለታቸው ነው ተቀባይነት አግኝቷል። በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም በሚለው ጉዳይም ከስምምነት ተደርሷል። በትግራይ ክልል ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች በኢትዮጵያ መንግስትና ህወሓት ተቀባይነት አግኝቷል። በአንዳንድ ቦታዎች ላይ ያለው የይገባኛል ጥያቄ የሚነሳባቸውና አከራካሪ ቦታዎች የሰው ልጆችን ህይወት ሳይጠይቁ በሰላም በድርድርና በሀገሪቱ ህገ መንግስት ብቻ ምላሽ እንዲያገኙ በሁለቱም ወገኖች መተማመን ላይ ተደርሷል። ጠቅላይ ሚኒስትሩ በደቡብ አፍሪካ በነበረው የሰላም ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት ማግኘቱን ነው የገለጹት። ኢትዮጵያ የጀግኖች ሀገር ናት። ታፍራና ተከብራ የኖረችው በሁሉም ግንባር በተሰለፉ ጀግኖች ልጆቿ ነው። በደም እያስከበርን በላብ እናጸናለን ብለን ነበር። ጀግኖቹ በመሬት ላይ በደም ያስከበሩትን ይኸው በሰላም ስምምነቱ በላብ አጽንተዋል። ታሪክ አይተናል። ታሪክ ሲለወጥም ታዝበናል። ታሪክ በጥሩም ይከተባል። ታሪክ ቁስልና ጠባሳም ሆኖ በመጥፎ ይታወሳል። ይህ እንዲመጣ የተሰዋችሁትን ሁሉ እናመሰግናለን። ጥቅምት 24 የተሰራብንን ግፍ መቼም አንረሳውም። ለኢትዮጵያ ስንል ግን ይቅር እንላለን ብለዋል አቶ ተመስገን ጥሩነህ የብሔራዊ መረጃ ደህንነት ዋና ዳይሬክተር በማህበራዊ ገጻቸው። በመንግስትና በህወሓት መካከል የተደረሰውን የሰላም ስምምነት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የህወሓቱ ተወካይ አቶ ጌታቸው ረዳ ናቸው በፊርማቸው ያረጋገጡት። አምባሳደር ሬድዋንና አቶ ጌታቸው ረዳ በስምምነቱ ላይ የተደረሱባቸውን ነጥቦች በጋራ አቅርበዋል። ሁለቱ ተወካዮች ፊርማቸውን ካኖሩ በኋላ እጅ ለእጅ ተጨባብጠው ቁልፍ የስምምነት አጀንዳዎችን እንዲቀርቡ ሆኗል። ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከስምምነቱ ዕለት ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉ፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገኖች ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥ የትግራይ ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል።
የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታቸውን ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ሕግ የሚጠየቁ ይሆናል። የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ብለዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ። የሰላም ስምምነቱ ህገ መንግስታዊ ስርዓቱን ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ የመላ ህዝባችንን ፍላጎት የሚያሟላ ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብ መሰረታዊ ችግሮች የሚፈታ ነው ብለዋል። ወደዚህ ድል የደረስነው መላው የጸጥታና የደህንነት ኃይሎችን በከፈሉት መስዋዕትነትና በመሬት ላይ ባስመዘገቡት ድል ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው ሲሉ አክለዋል። ድሉ የመላው ኢትዮጵያውያን ድል ነው፣ አሸናፊዋ ኢትዮጵያ ናት ሲሉ በማህበራዊ ትስስር ገጻቸው ባጋሩት መልእክት አጠቃለዋል። ይህ የሰላም ጥረት ወደ ሌሎች የሀገሪቱ ክፍሎች ይስፋፋ ሲል አቶ ጀዋር መሐመድ ገልጿል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አበረታች መሆኑን ገልጿል። የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ ያለው አቶ ጀዋር በተለይ ጦርነት እየተካሄደባት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግ ጥሪ አቅርበዋል። በመልእክቱም ሁሉን አቀፍ ሰላም ለኢትዮጵያ እንደሚያስፈልግ ነው ያስገነዘበው። በደቡብ አፍሪካ ለተደረሰው የሰላም ስምምነት ለተደራዳሪ ቡድኖች፣ የአፍሪካ ህብረት ሸምጋዮችን፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን አመስግኗል። አቶ ጀዋር መሐመድ ሀገራችንና ህዝባችንን ከከፋ እልቂት ለመታደግ በዚህ መነቃቃት እንስራ ሲል መልእክቱን አስተላልፏል። የኬንያው ፕሬዝዳንት ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ስምምነት ላይ በመደረሱ ደስታቸውን ገለጹ። የኬንያው ፕሬዝዳንት ዊሊያም ሳሞኢ ሩቶ ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ስምምነት ላይ በመደረሱ ነው ደስታቸውን የገለጹት። ፕሬዝዳንት ዊሊያም ሩቶ በአፍሪካ ህብረት አመቻችነት በኢትዮጵያ ጉዳይ ላይ ሲካሄድ በቆየው የሰላም ንግግር ውጤቱን አስመልክቶ ነው መግለጫ ያወጡት። ፕሬዝዳንቱ በኢትዮጵያ ጉዳይ ላይ ሲካሄድ በቆየው የሰላም ሂደት ላይ የተሳተፉትን ሁለቱን ወገኖች ያመሰገኑ ሲሆን ስምምነት ላይ ደርሰው በመፈራረማቸውም አመስግነዋል። ሰላም ለማስፈን ላደረጉት ጥረትም አድናቆታቸውን ገልጸዋል። ፕሬዝዳንት ዊሊያም ሩቶ ለኢትዮጵያ ሕዝብ የመተሳሰብ፣ የአንድነትና የእርቅ ጊዜ እንዲሆንላቸውም ተመኝተዋል። የአውሮፓ ህብረት በስምምነቱ የተሰማውን ደስታ ገልጿል። የኢትዮጵያ መንግስትና ህወሓት ሰሞኑን ያካሄዱትን የሰላም ድርድር ተከትሎ ስምምነት ላይ በመድረሳቸው የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል ደስታቸውን ገልጸዋል። ቻርለስ ሚሼል በትዊተር ገጻቸው ባሰፈሩት መልእክት ሁለቱ ወገኖች በአፍሪካ ህብረት አወያይነት ለስምምነት በመብቃታቸው የተሰማቸውን ደስታ ገልጸው ለተግባራዊነቱ ቁርጠኛ እንዲሆኑም ጠይቀዋል። ዘላቂ ሰላምን ማጠናከር እንደሚገባም ጠቁመዋል። ሰብአዊ እርዳታን ለማረጋገጥና መሰረታዊ አገልግሎትን ወደ ነበረበት ለመመለስ ቅድሚያ መስጠት ይገባል ብለዋል። የአውሮፓ ህብረት በቀጣይ ድጋፍ ለማድረግ ዝግጁ መሆኑንም ጠቁመዋል። በተመሳሳይ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዶክተር አኔት ዌብነር በተደረሰው ስምምነት የተሰማቸውን ደስታ ገልጸው ስምምነቱን አበረታች እርምጃ ነው ብለዋል። በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ልዩ መልእክተኛዋ ሁለቱም ወገኖች ላደረጉት ያላሰለሰ ጥረት አመስግነዋል። መልእክተኛዋ ዘላቂ ሰላም ለማምጣት ተግባራዊ እርምጃ እንደሚያስፈልግም ጠቁመዋል። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።